ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ መስከረም 7 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ መስከረም 7 ቀን 289 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
አፋር ምን አባቱ ግን ሱዳን ሲያሳዝን በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ ከዜናው በማስከተል እናቀርባለን። ከዚያም ዕውቀት ምስክሩ ተግባር ነው በሚል ርዕስ የቀረበውን ጽሑፍ፣ በመጨረሻም እንጻፍ ካልንማ በኢያሱ አለማየሁ የቀረበውን ተከታታይ ጽሑፍ ስድስተኛ ክፍል አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
እነ እስክንድር ነጋ የእርስ በርስ ግጭት በመቀስቀስና በሽብር ወንጀል ቀደም ብሎ በአቃቢ ሕጉ ክስ የተመሰረተባቸው መሆኑ የሚታወቅ ሲሆን ሐሙስ መስከረም 7 ቀን ከሰባቱ ተከሳሾች አምስቱ በፌዴራሉ ከፍተኛ ፍርድ ቤት መቅረባቸው ታውቋል። በአራት ጠበቆች የተወከሉት ተከሳሾች ክሱ ከተነበበላቸው በኋላ የዋስትና መብታቸው እንዲከበር ፍርድ ቤቱን ጠይቀዋል። አቃቢ ሕጉ በተለይ እስክንድር ነጋ በሽብር የተከሰሰና ጥፋተኛ ሆኖ ከተገኘ በ25 ዓመት የሚያስቀጣ በመሆኑ እንዲሁም ድርጊቱ የሰው ሕይወት የጠፋበትና በሚሊዮን የሚቆጠር ንብረት የወደመበት በመሆኑ ዋስትና የሚያስከለክል ነው በማለት ተቃውሞ አቅርቧል። ችሎቱ በጉዳዩ ላይ ውሳኔ ለመስጠት ለመስከረም 12 ቀን ተለዋጭ ቀጠሮ ሰጥቷል። ቀደም ብሎ እስክንድርና አብረው የታሰሩት ዜጎች ወደ ቃሊቲ ማረሚያ ቤት መወሰዳቸውና ዘመድ አዝማድ እንዳይጠይቃቸው የተከለከለ መሆኑን ዘመዶቻቸው ለዜና ተቋሞች ገልጸዋል። ልደቱ አያሌው ያልተፈቀደ መሳሪያ በመያዝ ወንጀል ክስ ናዝሬት በሚገኘው የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የቀረበበት መሆኑ ታውቋል። ልደቱ አያሌው በሰኔ 23 እና ሰኔ 24 ቀን ደብረ ዘይት ከተማ ውስጥ አመጽና ሁከት እንዲቀሰቀስ በገንዘብ ሲረዳና ሲያስተባብር ነበር በሚል ምርመራ ሲደረግበት የቆየ ቢሆንም አቃቢ ሕጉ አሉኝ የሚላቸውን መረጃዎች በተሰጠው ጊዜ ማቅረብ ስላልቻለ በዋስ ተፈትቶ ጉዳዩን እንዲከታተል ፍርድ ቤቱ መወሰኑ ይታወቃል። የፍርድ ቤቱን ትዕዛዝ ረግጦ አስሮ አቆይቶት የነበረው አቃቢ ሕግ ሐሙስ በምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ያልተፈቀደ መሳሪያ በመያዝ ክስ የከሰሰው መሆኑ ታውቋል።
የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ የተባለው መስሪያ ቤት ረቡዕ መስከረም 6 ቀን ባወጣው መግለጫ ማንኛውም የንብረት ሽያጭና የብድር ውል በጥሬ ገንዘብ የማይቻል መሆኑንና እንዲሁም ንብረት በስጦታ ማስተላለፍ ለተወሰነ ጊዜ የታገደ መሆኑን ገልጿል። ማንኛውም የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ሽያጭ ውሎችን እንዲሁም የብድር ውሎችን ሰነዶችን አረጋግጦ ለመመዝገብ የሚቻለው ሻጮቹ ወይም የብድር ውሎች በጥሬ ገንዘብ ሳይሆን በባንክ ሂሳብ ልውውጥ አማካይነት የተደረጉ መሆናቸው ሲረጋገጥ ብቻ ነው በማለት ማሳሰቢያ ሰጥቷል። በሽያጭ ውል ጊዜ የሽያጭ ዋጋው ባንክ ከሚገኘው የገዥ ሂሳብ ተቀናሽ ሆኖ ወደ ሻጭ የባንክ ሂሳብ የተላለፈ መሆኑን ያለበት መሆኑንና እንዲሁም በብድር ውል ጊዜ የብድሩ ገንዘብ ባንክ ከሚገኝ አበዳሪ ሂሳብ ተቀናሽ ሆኖ ወደ ተበዳሪው የባንክ ሂሳብ መተላለፍ እንዳለበት ግልጽ አድርጓል። ምዝገባው የሚደረገው የባንኩ ማህተም ያለበት የማረጋገጫ ሰነድ ሲቀርብ ብቻ ነውም ተብሏል። በተጨማሪም ህገወጥነትን ለመከላከል ሲባል ሌሎች የአሰራር ማሻሻያዎች እስኪደረጉ ድረስ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት በስጦታ የማስተላለፍ ውል አረጋግጦ የመመዝገብ አገልግሎት ላልተወሰነ ጊዜ የማይሰጥ መሆኑንም ኤጀንሲው ባወጣው መግለጫ ግልጽ አድርጓል። የተቋረጠው የአባይ ግድብ ድርድር መቼ ሊጀምር እንደሚችል አለመታወቁ ተገለጸ። በአፍሪካ ህብረት አደራዳሪነት ኢትዮጵያ፣ ግብጽና ሱዳን ሲያካሂዱት የነበረው ድርድር የ10 ቀን ፋታ ከወሰደ በኋላ ለሰኞ ለመስከረም 4 ቀን እንዲቀጥል ተወስኖ የነበረ ቢሆንም በግብጽና በሱዳን በኩል ድርድሩን ለመቀጠል ፍላጎት አለመኖሩ ድርድሩን ለማካሄድ አለመቻሉ ታውቋል። የሶስቱ አገር የቴክኒክ ቡድኖች ቀደም ብለው ተገናኝተውና በልዩነት ነጥቦች ላይ ተወያይተው መፍትሄ እንዲያቀርቡ እቅድ የነበረ ቢሆንም እስካሁን ድረስ እነዚህ ቡድኖች ያልተገናኙ በመሆናቸው በሚኒስትሮች ደረጃ የሚደረገው ስብሰባ በቅርቡ ሊካሄድ እንደማይችል ያመላክታል በማለት ሁኔታውን በቅርብ የሚከታተሉ ሰዎች ይገልጻሉ። የጣና ሐይቅ ባስከተለው ጎርፍ ምክንያት በርካታ ዜጎች የተፈናቀሉ መሆናቸው ተገለጸ። የጣና ሐይቅ ሞልቶ በመፍሰሱ በደቡብ ጎንደር ዞን በደራ፣ ሊቦ፣ ከምከምና ፎገራ ወረዳዎች የሚገኙ 8613 ቤቶች በውሃ መጥለቅለቃቸው በ8213 ሄክታር መሬት ላይ የተዘራ ሰብልም ጉዳት የደረሰበት መሆኑና እንዲሁም 1483 ሄክታር የግጦሽ መሬት ውሃ የተኛበት መሆኑ ተነግሯል። 2526 ሰዎች በጎርፉ ተፈናቅለው መጠለያ ውስጥ እንደሚኖሩም ተገልጿል። ይሁን እንጂ በየመጠለያ የሚገኙት ዜጎች ባገዛዙ በኩል እርዳታ እንዳልተደረገላቸው እየገለጹ ይገኛሉ። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።